بإذن الله جل وعلا። በዚሁ ደርሳችን ግን ምንድን ነው ሰበቦቹ፣ ገላን ለመታጠብ ግዴታ የሚያደርጉ ሰበቦች ምን ምንድን ናቸው የሚለውን አብረን እንመለከታለን። فأهلا وسهلا بكم። الغسل ይላል። ገላን መታጠብ ማለት፣ ጉስል ሲባል ጉስል ማለት መላውን የአካላችንን ክፍል በውሃ መታጠብ ማለት ሲሆን አሁን ባለፈውም የተናገርነውን አሁንም ደግመን ስናስበው እንደዚህ ይሆናል። Okay፣ ጉስል ማለት መላውን የአካላችንን ክፍል በውሃ መታጠብ ማለት ሲሆን ግዴታ የሚሆነው ከሚከተሉት ምክንያቶች አንዱም እንኳን ሲሆን ቢከሰት ነው ይላል። ከሚከተሉት አሁን ከምንገልጻቸው ነገሮች አንዱም እንኳን ቢከሰት ገላን መታጠብ ግዴታ ይሆናል። ባካችሁ እፍረት አያስፈልግም። ዲናችንን እንማር በስርዓቱ በትክክለኛው እንድንማር ልብ ብላችሁ ተከታተሉኝ። بارك الله فيكم። ምክንያቱም ብዙ ወንድሞችና እህቶች ወላሂ ከጀናባ የማይታጠቡ አሉ። በተለይ ሙሽራውና ሙሽሪት በሚሆኑበት ሰሞን አሕካሞቹን ካለማወቅ የተነሳ፣ ልብ ብለው ትምህርቱን ካለመከታተል የተነሳ ብዙ ስህተቶች ይከሰታሉ። ስለዚህ ደርሱን ልብ ብለን እንከታተል። بارك الله فيكم فحياكم الله وبياكم። ፌስቡክ ላይ ያላችሁ ችግሩ ከኔ አይደለም፣ ችግሩ ከኔ አይደለም። ምናልባት የድምፅም ማነስ ሊሆን ይችላል። ከ application ኑ ነው። ሰሞኑን የሆነ ችግር አለባቸው። እንደምታውቁት ድሮ የምጠቀምባቸውን ነገሮች ነው እየተጠቀምኩኝ ያለሁት። ነገር ግን ቦታም እንኳን ቀይሬ ያው ነው ነገሩ። ስለዚህ ወደ ዩቲዩብ ብቅ በሉ። جزاكم الله خيرا። ወደ ዩቲዩብ፣ ፌስቡክ ላይ ችግር የገጠማችሁ ወደ ዩቲዩብ ነው፣ ወደ ዩቲዩብ ነው። እሺ፣ الغسل፣ ጉስል ወይ ደግሞ ጉስል ማለት መላውን የአካላችንን ክፍል በውሃ መታጠብ ማለት ነው። በጁስ መታጠብ አይደለም። በወተት መታጠብ ማለት አይደለም። Okay፣ በሌላ ነገር መታጠብ ሳይሆን በውሃ መታጠብ ማለት ነው። ይህ ማለት ሲሆን ግዴታ የሚሆነው ከሚከተሉት ምክንያቶች አንዱም እንኳን ቢሆን ሲከሰት ነው። ከነዚህ አሁን ከምገልጽላቸው ነገሮች አንዱ ከተከሰተ የግዴታ ገላችንን መታጠብ ይኖርብናል። ለወንድም ሆነ አንደኛ የመጀመሪያው ገላችንን መታጠብ ግዴታ የሚያደርግብን ነገር ምንድን ነው? ለወንድም ሆነ ለሴት ከግብረ ስጋ ግንኙነት በኋላ የዘር ፍሬ ባይፈስም እንኳ ገላን መታጠብ ግዴታ ነው ይላል። አሁን ይሄ ነው ቅድም ያልኩት ነገር አንዱ ይሄ ነው። ምን መሰላችሁ? ባልና ሚስት የግብረ ስጋ ግንኙነት ያደርጋሉ። የግብረ ስጋ ግንኙነት ሲያደርጉ የዘር ፍሬ ሊፈስ ይችላል፣ ላይፈስ ይችላል። ከሁለት አንዱ ወይ ሁለቱም ሊፈስ ይችላል፣ ላይፈስ ይችላል። ስለዚህ የዘር ፍሬ ካልፈሰሰ ገላይን የምታጠብበት ምክንያት የለም የሚሉ ሰዎች አሉ። ከእውቀታቸው ደረጃ ነው፣ ሳያውቁ ነው። ስለዚህ የዘር ፍሬ ፈሰሰም አልፈሰሰም ግንኙነት እስከ ተከናወነ ድረስ የግዴታ ገላን መታጠብ ያስፈልጋል። ይህንን እወቁ። አንድ በሉ። Okay፣ አንድ በሉ፣ አንድ በሉ። ማለትም ደግመዋለው፣ ለወንድም ሆነ ለሴት ከግብረ ስጋ ግንኙነት በኋላ የዘር ፍሬ ባይፈስም እንኳን ገላን መታጠብ ግዴታ ነው። የዘር ፍሬ ፈሰሰ አልፈሰሰ ሌላ ጉዳይ። ቅድም እንዳልኳችሁ ከሁለት አንዱ ላይፈስ ይችላል፣ ወይ ደግሞ ሁለቱም ፈሶ ላይፈስ ይችላል የዘር ፍሬ። Okay፣ ይሄ ከተከሰተ፣ ይሄም ከተፈሰሰ አልፈሰሰ የግዴታ ገላን መታጠብ ያስፈልጋል። ከዚህ በፊት በበለጠ ሁኔታ ገልጬዋል። ሁለተኛ፣ ይሄ አንደኛው ነው። ሁለተኛ፣ በማንኛውም ምክንያት ከብልት የዘር ፍሬ ቢወጣ፣ አሁን ሌላው ይሄ ነው ብዙ ሰዎች የማያውቁት፣ ሌላው ብዙ ወንድሞቻችንና እህቶቻችን የማያውቁት ነገር ይሄ ነው። ምንድን ነው? ለምሳሌ በህልም የዘር ፍሬ ፈሰሰ፣ ገላን መታጠብ ግዴታ የሚሆንባቸው አይመስላችሁ። እንዴ እኔ መች ግንኙነት አደረግኩኝ እንዴ በህልሜ እኮ ነው ዘር ፍሬ የፈሰሰው ይላል። ወይ ደግሞ ሳያውቀው ጠዋት ሲነሳ ወይ ደግሞ ስትነሳ በስብሶ ያገኛል በዘር ፍሬ። የግዴታ ገላን መታጠብ አለብህ። የግዴታ ገላሽን መታጠብ አለብሽ። Okay። ሌላው ከዚህ ጋር የሚጨምረው ነገር ወንድና ሴት ግንኙነት ለማድረግ ፈለጉ እንበል፣ ባልና ሚስት ይሁን የፈለገው በዚናም በሐረም እንኳን ቢሆን ግንኙነት ለማድረግ አሰቡ። ከዛም በኋላ ግንኙነት ለመጀመር ብለው ንክኪ ተከሰተ። በሁለቱ ብልቶች መካከል፣ በባልና በሚስት መካከል ግንኙነት ለመጀመር ብለው ልክ የወንዱ የብልት አካል በሴቷ ብልት ጫፍና ጫፍ ተነካኩ። በሆነ ምክንያት አቋረጡ። በሆነ ምክንያት፣ የፈለገው ምክንያት ይሁን አቋረጡ። በዚህ ጊዜስ የገላ ትጥበት ግዴታ ነው? አዎ ግዴታ ነው። ሐዲት ነው የነቢያችን ሰለላሁ ዐለይሂ ወሰለም። ሁለቱ ብልቶች ከተነካኩ የግዴታ ገላ መታጠብ ያስፈልጋል። ይህንንም አብራችሁ ጨምራችሁ እንደ ሙላሐዛ ወይ ደግሞ ያዙት፣ እንደ remark አድርጋችሁ ያዙት። Okay። ማለትም ሁለቱ የዘር ብልቶች፣ የወንዱና የሴቷ ብልቶች እስከ ተነካኩ ድረስ የግዴታ ገላን መታጠብ ያስፈልጋል። የግዴታ ገላን መታጠብ ያስፈልጋል። የባልና ወይ ደግሞ የወንድና የሴት የዘር የብልቶች እስከ ተነካኩ፣ ጫፍና ጫፉ እንኳን ተነካክተው ከሆነ የግዴታ ገላን መታጠብ ያስፈልጋል። ልብ በሉ። ብዙ ሰዎች ልብ ያላሉት ነገር ነው ብዙ። ስለዚህ ይሄንን ለራሳችንም አውቀን ለወንድም እህቶቻችንም አሳውቀን ለጓደኞቻችንም ማሳወቅ አለብን ያለምንም እፍረት። በተለይ ደግሞ እንደዚህ አይነት ደርሶችን፣ እንደዚህ አይነት ትምህርቶችን አዲስ ለሚጋቡና በተለይ ይህንን አይነት እውቀት አያገኙም ብለን ለምንገምት ሰዎች share እናድርግ፣ share እናድርግ፣ እናሳውቃቸው። ወላሂ ብዙ ስህተቶች ይፈጸማሉ። ከደረሰኝ ጥያቄዎች መካከል እስከ አመት በላይ ጀናባ ሳይታጠቡ ሲሰግዱ የነበሩ ወንድሞች አሉ፣ ወንድሞችና እህቱ ሴቶች። ከምን የተነሳ ነው? እውቀትን ካለመፈለግ የተነሳ ነው። ወይ ደግሞ እውቀት ካለመኖሩ የተነሳ ነው። እውቀት ፈልጎ አይመጣም። አንተ ነህ ሄደህ የምትፈልገው፣ አንቺ ነሽ ፈልገሽ ልትሄጂ የሚገባሽ። ስለዚህ እውቀትን እንፈልጋት፣ እውቀትን እንፈልጋት፣ እውቀትን እንፈልጋት፣ እንማር፣ እናስተምር፣ እናሳውቅ ወንድሞቻችንን። ወላሂ የሚገርም ነገር ነው። አንዳንዶቹ ከዛ በላይም ሊሆን ይችላል። አይግረማችሁ፣ አይግረማችሁ። ለምንድን ነው የማይገርማችሁ መሰለህ? አይማርም ሰው። ፌስቡክ አገላብጥ ብትለው አንደኛ ነው። ዩቲዩብ በሌላ ጉዳይ አገላብጥ ብትለው አንደኛ ነው። ሙሰልሰሎችን፣ ፊልሞችን ምን ብታይ እያንዳንዱ ብትጠይቀው ከነ ተዋናዮቹ አንድ በአንድ ሊነግር የሚችል ሰው አለ። ስለ ዲኑ ግን ሰላት ላይ የተወሰነ ጥያቄ ብትጠይቀው ወይ ደግሞ ስለ ጠሃራ እነዚህንና መሰል ነገሮችን ብንጠይቃቸው መልስ መመለስ የማይችሉ ወንድሞችና እህቶች አሉን በአሁኑ ዘመን። ያ ሱብሓነላህ፣ እንዴት እንደዚህ አይነት ነገር ይሆናል በዚህ አይነት ዘመን? አልሐምዱሊላህ፣ በተለይ በስደቱ ዓለም ብዙ ነገሮችን መማር የምንችልበት አጋጣሚ ነው ያለው። ስለዚህ ይህንን ነገር እንዲያውቁ ወንድሞችና እህቶች ይህንን ቪዲዮ ለሌሎች አስተላልፉ በተቻላችሁ አቅም please። ወላሂ የሚያሳዝኑ የሚያሳዝኑ ጥያቄዎች ናቸው የሚመጡት። እንደውም አንድ ቀን ታስታውሳላችሁ፣ በዚሁ live ላይ ሆነን እንደዚህ አይነት ጥያቄ ተጠይቋል። እኛ ለምንድን ነው እንደዚህ ሆነው? አሁን በቅርብ የገባች፣ ወደ ሀገር ቤት የገባች አንዲት እህቴ ምን አለች? እንደዛች አይነት እህቶች መሆን አለባችሁ እናንተ ወንዶችም እንደዛው። ምን አለችኝ? ወላሂ ከስም እንደዚህ አርጊ፣ ወደ ሀገር ቤት ልገባ ነው፣ ምን ትመክረኛለህ ምናምን ነገር ሲባል ወይ ደግሞ ስለ ሀገር ወደ ስትነሳ አብሽሪ ተዘጋጂ ቤተሰቦችሽን አስተምሪ ስትለኝ ከ800 በላይ ኦዲዮች አለኝ አለች። በ memory አድርጌ። ማሻአላህ ላኢላሃ ኢለላህ። ወላሂ ስሟን ብገልጽ ደስ ይለኛል። የእኛ group ተማሪ ነች፣ የፌስቡክ ተከታታይ ነች። ይኸው አሁን የለችም። ሁሌም የምናገኛት ልጅ ዛሬ የለችም። ከ800 በላይ ትምህርት ኦዲዮ አዘጋጅቻለሁ፣ በ memory ዎች ላይ ጭኜ ወደ ሀገር ቤት እየገባው ነው ያለች። ለራሴም እንዲጠቅመኝ ቤተሰቦቼን ዘመዶቼን ልጠቅምበት ብላለች። አላሁ አክበር። እንዲህ አይነት እህቶች እንፈልጋለን። እንዲህ አይነት ወንድሞች ነው የምንፈልገው። ለትምህርት ካላቸው ጉጉት የተነሳ ወላሂ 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 ሞባይላቸው ሲሞላባቸው ወደ memory መቀየር በማይችሉበት ሁኔታ ላይ ሲሆኑ ወላሂ ሞባይላቸውን እንደዛው አስቀምጦ ሌላ ሞባይል የሚጠቀሙ ወንድሞችና እህቶች እናውቃለን። በተለይ እህቶች ጀዛኩሙላሁ ኸይረን።
ጀዛኩም ላሁ ኸይረን፣ ማሻአላህ፣ ባረከላሁ ፊሃ። ዱዓ አድርጉላት ለዚች እህታችን። ማሻአላህ በሏት፣ አላህ ይባርክሽ በሏት፣ ቤተሰብሽንም ይባርካቸው በያት፣ ለኡማሽም ጠቃሚ የምትሆኝ ያድርግሽ በሏት። ጀዛሃላህ ኸይር፣ ባረከላሁ ፊሃ። መሳዮች አሁንም በመካከላችን ያሉ አሉ። ጀዛኩሙላህ ኸይር። በርቱ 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 እላችኋለሁ። እንደ የእሷ አይነት መሳዮች በርቱ በርቱ፣ ተበራቱ። የምታገኟቸውን ትምህርቶች በተለይ አሁን እኛ ግሩፓችን ላይ ወደ ኦዲዮ ስቀይረው እጅግ ቦታ እንዳይወስድ አናሳ እንዲሆን አድርጌ ነው። አንዳንዴ 10 ሜጋባይት ከዛ በታች እንዲሆን አድርገን 1 ሰዓት ከምናምን የሚሆን ደርስ ትንጥ ቦታ ብቻ እንድትይዝ አድርገን ነው ወደ ኦዲዮ የምቀይረው። ብዙ ቦታ አይዝብህም። ገባችሁ? ስለዚህ ወደ memory ቀይሩት፣ ወደ flash ቀይሩት። ሁለት ቦታ ላይ አድርጉት። አንዱ ቢበላሽ አንዱ ይኖራል። ለቤተሰባችሁ ትጠቅሙበታላችሁ፣ ለራሳችሁ ትጠቀሙበታላችሁ። ህዝባችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን፣ መንደራችሁን ትጠቅሙበታላችሁ እነዚህ መሰል ትምህርቶች። ስለዚህ እንደዛ ይሁን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። የእሷን አይነት እህቶች ወንድሞች አላህ ያብዛልን። ጀዛሃላህ ኸይር፣ ጀዛሃላህ ኸይር፣ ጀዛሃላህ ኸይር። ኸይረኛ ልጅ ነች። ወደ ሀገሯ ገብታለች። አላህ ይጠብቃት። እሺ፣ ሁለተኛው በማንኛውም ምክንያት እንግዲህ እየተነጋገርን ያለው ገላን ለመታጠብ ግዴታ የሚያደርጉ ክስተቶች ብለን እንግዲህ ጉስል ማለት መታጠብ፣ መላን ገላን ጉስል ማለት መላውን የአካላችንን ክፍል በውሃ መታጠብ ማለት ሲሆን ግዴታ የሚሆነው ከሚከተሉት ምክንያቶች አንዱ እንኳን ቢሆን ሲከሰት ነው ብለን አንደኛ ላይ ለወንድም ሆነ ለሴት ከግብረ ስጋ ግንኙነት በኋላ የዘር ፍሬ ባይፈስም፣ የዘር ፍሬ ፈሰሰም አልፈሰሰም ገላን መታጠብ ግዴታ ነው አልን አንደኛ ላይ። ሁለተኛ ላይ ምን አል እንግዲህ ኪታባችን ላይ ያልተገለጸ ነው። ንክኪ የሴቷ ብልትና የወንዱ ብልት ጫፍና ጫፍ ተነካክቶ ከዛ በኋላ ቢያቋርጡ ገባም አልገባም ወደ ውስጥ ግንኙነት ተከሰተም አልተከሰተም ጫፎቻቸው ሁለቱ እስከ ተነካኩ ድረስ ገላን መታጠብ ግዴታ ነው ብለናል። እንደገና ሌላው በማንኛውም ምክንያት ከብልት የዘር ፍሬ ቢወጣ ከወንድም ይሁን ከሴት፣ ለምሳሌ በህልም ሊሆን ይችላል። ለምሳሌ በፍራቻ ሊሆን ይችላል። ለምሳሌ በድንጋጤ ሊሆን ይችላል። ለምሳሌ ከደስታ ብዛት ሊሆን ይችላል። ለምሳሌ በበሽታ ምክንያት ሊሆን ይችላል። በተለያዩ ሁኔታዎች የዘር ፍሬ ከወጣ የግዴታ ገላህን ገላሽን መታጠብ አለብሽ። ሶስት ብላችኋል። አራተኛ ለሴት ከወር አበባ በኋላ የወር አበባ መጥቶ ልክ እንዳቆመ ድርቅ ካለ፣ አሁንም ይሄ ሌላው ብዙ እህቶቻችን የሚሳሳቱበት ነገር ነው። የወር አበባ ይመጣል። ለምሳሌ በወትሮ አብዛኛውን ጊዜ ወይ ደግሞ ብዙ እንደውም በአጠቃላይ የወር አበባዋ ጊዜ 6 ቀን ወይ 5 ቀን ነው እንበል። ነገር ግን በዚህ ወር በሶስተኛው ቀን ቆመ። እስከ ስድስተኛው ቀን ትጠብቃለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። አያችሁ የእውቀት ማነስ። አታድርጊው እንደዛ። የወር አበባው ቀጥ ብሎ ቆሞ ደርቆ ለምሳሌ በሶፍት ብልትሽን ብትጠርጊው ወይ ደግሞ የደም መውጫውን ቦታ ምንም ነገር የሌለው ከሆነ የወር አበባ ቆሟል ማለት ነው። ወይ ደግሞ ነጩ ፈሳሽ፣ ሴቶችና የምታውቁት ነጩ ፈሳሽ የጡሁር ምልክት የሆነው ነጩ ፈሳሽ ከመጣ የወር አበባ አክትሟል። የግዴታ የወትሮ ቀንሽ መምጣት የለበትም። ከቆመ አቆመ፣ ገላሽን ታጠቢና ስገጅ። ከዚያ በኋላ ለምሳሌ ከ5 ቀን በኋላ ተመልሶ መጣ፣ ከ2 ቀን በኋላ ተመልሶ መጣ፣ አቁሚ። ከዛም ከአንድ ቀን በኋላ መልሶ አቆመ፣ ገላሽን ታጠቢና ስገጂ። ይህ ነው አብዛኛው ዑለማዎች የሚያስተምሩንና የሚያሳውቁን ስለ በተለይ ከወር አበባ ጋር የተያያዘ። Okay፣ ባካችሁን አደራ ይህን ትምህርት ልብ ብላችሁ ሌሎችም ልብ እንዲሉ share አድርጉ፣ ተከታተሉ፣ በስርዓቱ እንከታተል። እኛ እኮ የምንጮኸው ወላሂ ለድንጋይ አይደለም፣ ለእናንተ ነው። እወቁ please፣ እወቁ፣ አሳውቁ፣ ሌሎችንም እናሳውቅ። Share አድርጉ ሲባል እኮ ሰው ለሌላ ነገር አንዳንዱ በሌላ ነገር ነው የሚያስበው። አይደለም። ዲኔን ልወቅና ላሳውቅ። ነቢይ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ብለዋል። ከኔ አንዲት አያት እንኳን አንዲት አንቀጽ እንኳን ብትሆን ለሌሎች አሳውቁ ብለዋል። አደራ ነው በእኔም ባንተም ባንቺም ላይ ማለት ነው። ይህንን አደራችንን መወጣት የምንችል ኡማ መሆን አለብን። ኩንቱም ኸይረ ኡመቲን። ሹፍ አላህ ለምንድን ነው ያወደሰን? በላጭ ህዝቦች ሆናችኋል አለን አላህ ሱብሓነሁ ወተዓላ። ኡኽሪጀት ሊናስ፣ በሰዎች መካከል በተከሰቱ ህዝቦች መካከል ይሄ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ኸይር የሆነ በላጭ የሆነ ኡማ ነው። ለምን?
تأمرون بالمعروف وتنهون عن المنكر፣ ወደ ደግ ታዛላችሁ፣ ከክፉ ትከለክላላችሁ። الله أكبر፣ الله أكبر። በደግ ነገር ታዛላችሁ፣ ከክፉ ነገር ሰዎችን ትከለክላላችሁ አለን አላህ። ለዛ ነው በላጭ የሆናችሁት። وتؤمنون بالله፣ በአላህም አማኞች ናችሁ። በላጭ የሆነው እኮ በደግ በማዘዛችንና ከክፉ ነገር በመከልከላችን ነው። ይህ ነው በላጩማ ያደረገን። ስለዚህ share እናድርግ፣ ለሌሎች እናካፍል፣ ለራሳችንም ጠቅመን ሌሎችን እንጥቀም የምንለው ለዚህ ነው። አንዳንዱ like አድርግ ስትለው ቁጥር እንዲበዛ ይመስለዋል። አይደለም። እኔ እዚህ ጋር like ወይ ደግሞ share ወይ ደግሞ subscribe follow ሳደርግ ሌሎች ሰዎች ጓደኞቼ ሳይፈልጉ በግዴታቸው ያዩታል። ምንድን ነው ዛሬ ዘምዘም፣ ለምሳሌ ዘምዘም እንበል፣ ዘምዘም ምንድን ነው ዛሬ like ያደረገችው ብላ ምናልባት እንደዚህ አይነት ነገሮች የማይከታተሉ እህቶች ወንድሞች አሉን። ድንገት ከፍታ ታየዋለች። ለሂዳያዋ ሰበብ ይሆናል። ወላሂ ትናንትና ወዲያ ወይ ትናንትና ነው መሰለኝ አንዲት እህቴ ምናለች? ወላሂ ኡስታዝ አንዲት ልጅ ነበረች እንደዚህ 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 ነው ባህሪዋ። ነገር ግን አንድ ያንተን ደርስ ሰምታ አልሐምዱሊላህ በአሁኑ ሰዓት ምርጥ ሙእሚን ሆናለች አለች። ተመልከቱ፣ አንዲት ነገር ነች፣ አንዲት ቃል ነች ሰዎች ልትቀይር የምትችለው። ለምሳሌ አንድ ዓመት ሙሉ ዳዕዋ ተደርጎለት ዳዕዋ ተደርጎለት አልገባም ይሆናል። ነገር ግን ድንገት የሆነች አንዲት ቃል ከተናገርኳቸው ቃላቶች መካከል ለምሳሌ ዩቲዩባችን ላይ ከ1000 በላይ ቪዲዮ አለ። ከዚህ ከሺው ምንም የማይጠቅመው ሰው ሊኖር ይችላል። ነገር ግን ሺውን ሰምቶ 1001 ላይ ሲደርስ አላህ የሚያነቃው አለ። ለዚህ ነው share subscribe አድርጉ የሚባለው። በአንተ ሰበብ ሰው ሂዳያ ያገኛል። በአንቺ ሰበብ ሰው ሂዳያ ያገኛል። ወላሂ ወደ ኢስላም የመጡትን ቁጥራችሁን ሁሌ የምናገረው ነገር ነው። ስለዚህ ጀዛኩሙላህ ኸይር፣ ለሌሎች እናሳውቅ። ባረከላሁ ፊኩም። እናም እንደዚህ አይነት ሴቶች አሉ። የወር አበባዋን እንኳን መታጠብ ያለባት መቼ ነው፣ መተው ያለባት መቼ ነው የሚለውን የማያውቁ እህቶች አሉን፣ እናቶች ጭምራሉ። እናቶች ወላሂ ልንገራችሁ እስቲ እንደው ሁላችሁ የምታውቁት ነገር ሊሆን ይችላል። አንዳንድ እናቶችና ቤተሰቦች መካከል አባት ይሰግዳል፣ እናት አትሰግድም። ወይ እናት ትሰግዳለች፣ ወይ አባት አይሰግድም። ወይ ወንድሞች ይሰግዳሉ፣ እህት አትሰግድም። የለም እንደዚህ አይነት ነገር እውቀት ማነስ ነው ይሄ። አላህን ፍራቻ ያለመኖር ብቻ እንዳይመስላችሁ። ይህ ሰላት ይህ ነገር ደረጃው ምንድን ነው የሚለውን ካለማወቅ የተነሳ እኮ ነው። ስለዚህ ሰዎችን ለማሳወቅ ያለን ጉጉት ትልቅ መሆን አለበት። ትልቅ መሆን አለበት። እጅግ በጣም ከባድ፣ በጣም ትልቅ የሆነ ጉጉት በውስጣችን መኖር አለበት። ልናሳደር ይገባል። ሰዎችን እናሳውቅ። ጀዛኩሙላህ ኸይረን። እሺ ልቀጥል። ለሴት ከወር አበባ በኋላ የሚለውን በሰፊው ተናግረንበታል። አሁን አንዲት ሴት ሌላው አራተኛ ላይ በኪታባችን አራተኛ ነው፣ ግን በዚህ እየገለጽኩ ያለሁት አምስተኛ ይሆናል ወይ ደግሞ ስድስተኛ። አንዲት ሴት ወልዳ የአራስነት ደሟ ከቆመ ከ40 ቀን በፊት እንኳን ቢሆን ትታጠባለች፣ ወይ 40 ቀን ከሞላት። የአራስነት ደሟ ከ40 ቀን ካለፈ ገላዋን ታጥባ ትሰግዳለች፣ ለባሏም ሐላል ትሆናለች። አሁን ይህም ሌላው ችግር ነው እህቶቻችን። ወላሂ ወላሂ በየጊዜው የሚመጡ ጥያቄዎች ናቸው እኮ፣ ዝም ብሎ አይደለም የሚወራው። ብዙ ሴቶች አያውቁም። ትወልዳለች፣ ምንድን ነው የምትጠብቀው? 40 ቀን እስኪሞላት ድረስ አትሰግድም፣ ምንም አትቀርብም። ውሃ ቆሟል ደሙ ቆየ ከቆመ አንዳንዴ ከ20 ቀን በፊት ነው የቆመላት ደሙ። የአራስነት ደሟ አንዳንድ ሴቶች በ10 ቀን ነው ጡሁር የሚያገኙት። በ3 በ5 ቀን ጡሁር የሚያገኙ ሴቶች አሉ ከደም ከወሊድ ደም። ምን ታደርጋለች? እነዚህን ሁሉ 30 ምናምን ቀናች 20 ምናምን ቀን ሳትሰግዱ ቁጭ ትላለች። ለምን 40 ቀን አልሞላኝም? አይደለም፣ እናሳውቃቸው፣ እናሳውቃቸው please። እኛም እኮ ራሳችን ብዙ ስህተቶች አሉን። አሁን ኦንላይን ያላችሁ ራሳችሁ አንዳንድ ነገሮች ንገሩን ብላችሁ ትነግሩኛላችሁ። አዎ ሁሉም ሰው እኩል አዋቂ አይደለም። በእናቱ ሆድ የተማረ የለም። የተማርነውን ግን ልብ ብለን በመማር ለሌሎችም ማካፈል መቻል አለብኝ። ቤተሰቦቼን በተለይ ባለፈው ነግሬያችኋለሁ። ይሄን ኮርስ ስጀምር የዚህ የዘንድሮውን የአሁኑን እያገባደን ነው፣ ግማሹን ያለፍነውን ኮርስ ስንጀምር ምንድን ነው ያልኳችሁ? ደውሉና እማዬ አባዬ ዛሬ እኮ እንደዚህ አይነት ነገር ለአንድ ደቂቃ ለ2 ደቂቃ እንዲህ ተምረናል። ገላ መታጠብ ግዴታ የሚያደርጉ ነገሮች እነኚህ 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 ናቸው ብለን እንንገራቸው። አለቀ። አሳወቅናቸው በአጭር መንገድ። እንዴ እኛ እኮ ስልክ ሌት ተቀን ለጓደኛ፣ ለባል፣ ለሚስት ምናምን ሲደወል አይውልም እንዴ? ለእናት ለአባትስ፣ ለወንድሞችስ፣ ሰው የሌላቸው ነጋሪ ለሌላቸውስ እናሳውቃቸው። እባካችሁ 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 እንበርታ። ጠንካራ ሙእሚኖች እንሁን። ራስ ወዳዶች አንሁን። እኔ ብቻ ተምሬ ልቃልቅ አልቅር፣ ሌሎችንም ላሳውቅ። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። አላሁ ልሙስተዓን፣ አላሁ ልሙስተዓን። ቢስሚላህ። ስለዚህ ይህንን ሐቂቃ እንቀበለው። ሁላችንም ስህተት አለን። ሁላችንም ስህተት አለን። ስህተታችንን ግን ማረም ጀግንነት ነው። ነቢ ሰለላሁ ዐለይሂ ወሰለም ናቸው ያሉት። ምንድን ነው ያሉት? ኩሉ ብኑ አደም ኸጣ ወኸይሩል ኸጣኢነ ተዋቡን። ሁሉም የሰው ልጆች ስህተተኞች ናቸው፣ በላጮቹ ግን ከስህተታቸው የሚታረሙት በተውባ የሚመለሱት ናቸው ብለዋል። እናሳውቅ ቤተሰቦቻችንን። አንቺ እኮ አንስሰሽ ከባልሽ ጋር ስታወሪ አንድ ሰዓት ስታወሪ ኡስታዝ በቪዲዮ ማውራት ይፈቀዳል ስትይ ያለማፈር ነው የምትጠይቂው። እናትና አባትሽን አሳውቂ ስትባይስ ለምንድን ነው የምታመነችው? እህቶችሽን ሀገር ቤት ያሉትን የአክስትሽን ልጆች ሴቶቹን ንገሪያቸው። ደውይ 5 ደቂቃ ከተቻለ በኢሞ ካልተቻለ በቀጥታ መስመር ለምን እኔ ለምን በወር 20 ብር 30 ብር ለሰዎችን ዳዕዋ የማደርግበት ለምን አላስቀምጥም? ለምን account አይኖረኝም? ዳዕዋ ቤት ሀገር ቤት የማደርግበት ለምን እንደዛ አይነት እቅድ አይኖረንም? 20 ብር 30 ብር በቀጥታ መስመር ነው የምላችሁ። የኢሞው ይቅር የፈለገን ያህል ማውራት ትችላል። ለባልሽ ስትደዊ ወይ ደግሞ ለእጮኛ የሚደውሉ አሉ። እንደገና ደግሞ ለኒካህ ላደረገች ስታወሪ ትውይ የለ እንዴ? አንተም እንደዛው ስታወራ ትውል የለ እንዴ? ለምንድን ነው ለሌሎቹ በኺል የምንሆነው ታዲያ? እናሳውቃቸው፣ እናስተምራቸው፣ እናስተምራቸው፣ እናሳውቃቸው። መጀመሪያ እኔ ነገርኳችሁ ይህን ነገር አደራ። ጀዛኩሙል ይቅርታ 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 መናገር ስላለብኝ ነው። ስለዚህ አራስነት ያለባት ሴት የአራስነት ደሟ በቆመ በማንኛውም ሰዓት በ5 ቀን ይቁም፣ በ6 ቀን ይቁም፣ በ7 ቀን ይቁም፣ በ10፣ በ12፣ በ15፣ በ17፣ በ19፣ በ21 በፈለገው ቀን ይቁም። ከቆመ ቀጥ ብሎ ከቆመና ከደረቀ በሶፍት ታመጣና በመንዲል ታመጣና ጠረግ አርጋ ታያለች። ምንም የለው፣ ንጹህ ነው፣ ነጻች ማለት ነው። አለቀ፣ ደርቋል፣ ደሙ ቆሟል። የግዴታ 40 ቀን መጠበቅ የለባትም። ሌላው ስህተት የሚብሰው የሚያሳዝነው ደግሞ አንዳንዶቹ 40 ቀን ያልፋል ደሟ ሄዶ አታቆመውም፣ ትቀጥላለች፣ አትሰግድም። 45፣ 50፣ 60 ቀን እስኪደርስ ድረስ ለምን ስትላት ደም ያልቆመም ትላለች። ስህተት። 40 ቀን ነው በቃ መጨረሻው። ደም ካልቆመ 40 ላይ ትታጠባለች፣ ደሙ እንኳን ባይቆም። ከዛ በኋላ ለእያንዳንዱ ሰላት ጊዜው ሲገባ፣ ሰላት ወቅቱ ሲገባ እስቲንጃ ታደርጋለች። ደሙ እንዳይወጣ በሆነ ነገር ትወትፋለች፣ ጠበቅ ታደርጋለች። ከዛ በኋላ ውዱ አርጋ ትሰግዳለች። ለእያንዳንዱ ሰላት እንደዛ ታደርጋለች ካልቆመ ደሙ። እስቲሃዛም እንደዛው። ነገር ግን 40 ቀን ከመሆኑ በፊት ከቆመ ታጥባ ትሰግዳለች። ጀዛኩሙላህ ኸይር። አምስተኛው በኪታባችን መሰረት እንግዲህ በገለጽኩት ምናልባት 7፣ 8፣ 9ኛ ሊሆን ይችላል። በህልም የዘር ፍሬ ማፍሰስና በማንኛውም ምክንያት ከብልት የዘር ፍሬ ቢወጣ በህልም ይሁን በማንኛውም አይነት መንገድ ሆን ብሎም ቢሆን አላህ ስብሐነሁ ወተዓላ አፊያ ይበላል። በማንኛውም አይነት መንገድ የዘር ፍሬ ቢወጣ ምን ይሆናል? የግዴታ ገላን መታጠብ ያስፈልጋል። አንዳንድ ሰው የግብረ ስጋ ግንኙነት ፍላጎቱ በጣም ጠንካራ የሆነ ሰው አለ። ለምሳሌ ልክ ሐራም የሆነ ነገር አየ እንበል፣ አንድ ጊዜ አይቶ ወዲያው ፍላጎቱ መጥቶ የሚፈስበት ሰው አለ። ወይ ደግሞ video call ያደርግና ከሚስቱ ጋር እያወራ ልክ እንዳያት ያስታውሳል፣ ወዲያው የሚፈስበት አለ። ወዲያው በአንድ ደቂቃ በማይሞላ ጊዜ ውስጥ ይሄ ሁሉ ገላን መታጠብ ግዴታ አለበት። እኔ ምንም አላረኩም እንዳትል፣ ዘር ፍሬ ፈሷል፣ ፈሶብሻል፣ አለቀ፣ ገላሽን ታጠቢ። ባረከላሁ ፊክ። እናም በማንኛውም ምክንያት የዘር ፍሬ ከፈሰሰ ገላን መታጠብ ግዴታ፣ እኛ በህይወት ያለን እናጥባቸዋለን።
ሙስሊሙ የሞተውን ሙስሊም ማጠብ ግዴታ አለብን። ፈጀዛኩሙላሁ ኸይረን ባረከላሁ ፊኩም። እንግዲህ ይቅርታ በጣም አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን፣ ከክፉ ይጠብቀን። አላህ ስብሓነሁ ወተዓላ ዱንያ አኺራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ ኸይሩን ያግራልን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ይህንን ደርስ እባካችሁ ለሌሎች እናስተላልፍ፣ share እናድርግ፣ like እናድርግ፣ ቪዲዮውን subscribe እናድርግ። ቻነሉንም የእናንተው ቻነል ነው፣ ለእናንተው ከእናንተው የሚመጣ ነው። ሰምተን ተጠቃሚ ያድርገን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። እኛ በተናገርነው እናንተም በሰማችሁት ብዙ ወንድሞቻችንና እህቶቻችን ብዙ ጥቅም የሚያገኙበት፣ ተውፊቅ የምናገኝበት፣ ዱንያ ኸይራችን የሚያምርበት አላህ ስብሓነሁ ወተዓላ ያደርግልን። ጀዛኩሙላሁ ኸይረን።